መሰላችሁ? ቁም ነገርም ታገኙበታላችሁ ማለት ነው። እና ለመጀመሪያ ፈጣሪን አመሰግናለሁ። እግዚአብሔር ይመስገን ዛሬ በዚች ደቂቃ ስላደረሰን፣ እንዲሁም ደግሞ በምሰራው ስራ ውጤታማ እንዲሆን ያደረገኝ የረዳኝ ፈጣሪ እግዚአብሔር ይመስገን ማለት ነው። ቀጥሎ ደግሞ ከጎኔ የነበራችሁ እህት ወንድሞቼ ደከመን ሰለቸን ሳትሉ በሁሉም ነገር ስትረዱ ስታግዙ የቆያችሁ እህት ወንድሞቼ እጅግ በጣም አድርጌ አመሰግናለሁ። ሁላችሁም እከሌ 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 ማለት አልፈልግም፣ ምክንያቱም ሁላችሁም ከኔ ጋር ደክማችኋል፣ ሁላችሁም አግዛችሁኛል፣ ሁላችሁም ከኔ ጋር ያለፋችሁ ሰውም የለ። ሁላችሁም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እና ዛሬ እጅግ በጣም ነው ደስ ያለኝ ማለት ነው። እና ከምንም በላይ ትልቅ ቦታ ደረስኩኝ ማለት ሳይሆን ያው ይሄ አንደኛው step ላይ ነው ያለሁት ማለት ነው። እና ያው ይሄም እናንተ ከጎኔ ስለሆናችሁ ስታበረታቱኝ፣ የማላውቀውን ነገሮችን እያሳወቃችሁ፣ ስህተቴን እያረማችሁ ዛሬ ላደረሳችሁ እህት ወንድሞቼ ክበሩልኝ። ለእናንተ ቃላት የለኝም። በጣም ነው ደስ ያለኝ ከምንም በላይ ማለት ነው። እና ብቻዬን አይደለም ዛሬ የደረስኩኝና ደስታዬ ደስታችሁ ነው። ሳላመሰግናችሁ አላልፍም ብዬ ነው ማለት ነው ዛሬ። እና ዩቲዩብ ስጀምር እኔ ማንም አውቄ አይደለም፣ ግን ዩቲዩብ ካወቅኩኝ በኋላ ብዙ እህት ወንድሞችን አፍርቼበታለሁኝ ከምንም በላይ ማለት ነው። እና መልካም መልካም የሆኑ እህት ወንድሞችን አግኝቼበታለሁኝ። ይሄ ራሱ ትልቅ ለውጥ ነው ማለት ነው። እና እውቀትም የለኝም ሲጀመር ዩቲዩብ ስከፍት ምንም አውቄ አይደለም። የመጨረሻ link እንኳን እንዴት ልኬ እንደምደማመር አላውቅም ነበር ማለት ነው። እና ያን ነገሮችን እንዲያውቅ ያደረገኝ ስታግዙኝ፣ ሰለቸን ደከመን ሳትሉ ስታግዙኝ የቆያችሁ ክበሩልኝ እህት ወንድሞቼ፣ እግዚአብሔር ይስጥልኝ። እውነት ደስ ነው ያለኝ። በቃ ደስታዬ ደስታ ያሰክራል እንዴ! በቃ የሆነ ማወራ ራሱ ጥፍት ነው ያለብኝ እውነት ለመናገር ማለት ነው። እና ከደስታዬ ብዛት ማለት ነው። እና በቃ ዛሬ ነው የደረስኩት። እውነት ለመናገር እንደ ዋዛ ወይም ደግሞ እንደ ቀላል ነገር አይደለም። እና የእናንተ ብርታት ከእናንተ ብርታት ጋር ብዙ ነገሮችን ያሳለፍኩኝ በዚች 10 ወር ውስጥ ብዙ ነገሮችን ማለት ነው። እና ዩቲዩብ ላይ ያው ብዙ ድካም አለው። ጊዜያችን መስዋዕት እናደርጋለን። የመጨረሻ ለራሳችን የምንበላበት፣ ጸጉራችን የምንሰራበት ጊዜ እንኳን አይኖረንም ማለት ነው። እና 1000 subscribe እና 4000 watch hour በቀላሉ አይደለም፣ ሁላችሁም ታውቁታላችሁ። ያን ነገር ደግሞ እኔ 1000 subscribe ከሞላሁኝ 4000 watch hour ከሞላሁኝ በኋላ ለ5 ወር ነው ዩቲዩብ የቀጠረኝ ማለት ነው። እና ለ5 ወር ማለት ነው። እና በየወሩ በየወሩ ሲያመላልሰኝ፣ በየወሩ ሲያመላልሰኝ 5 ወር ከ5 ወር በኋላ ነው money የሆንኩት ማለት ነው። እና በየወሩ ሲቀጥረኝ ግን በዚህ ጊዜ ውስጥ ደግሞ አንድም ቀን ተስፋ አልቆርጥም ማለት ነው። እና እንደዚህ በቃ በአፌ በምላስ አለ አይደለ፣ በቃ የራሱ ጉዳይ፣ እኔም አሁን ተስፋ ቆርጫለሁ ብል እንኳን በውስጤ አንድ ቀንም ተስፋ አልቆረጥኩበትም ማለት ነው። ይሄ 5 ወር ሲያመላልሰኝ በየወሩ በየጊዜው በቃ ይሄ ይሁን ስህተቱ ብዬ thumbnail ሊሆን ይችላል፣ profile ሊሆን ይችላል፣ የተለያየ ነገሮችን ብቻ በየወሩ በየወሩ ቪዲዮ ላይ እየሄድኩኝ ምንጊዜም edit አደርገዋለሁ ማለት ነው። እና 5 ወር እንደዛ ከቀጠረ በኋላ ነው upline ኑን የተቀበለኝ ማለት ነው። እና ምን ሆንኩ መሰላችሁ? አራተኛ ወር ላይ፣ ሶስተኛ ወር ላይ ሲቀጥረኝ በቃ አዲስ ዓመት በሚገባበት ጊዜ ነው። እና እኔ ወሩን አላውቅም በነገራችን ላይ ማለት ነው። እና 2022፣ ከ2021 እስከ ከ2021 ወደ 2022 ስንገባ እንደዛ message መጣልኝ ማለት ነው። ለአንድ ወር ነው የቀጠረኝ እና ይሄን ያክል ነው እየጠሸሽኩኝ ማለት ነው። እና ለአንድ አመት የቀጠረኝ ነው የመሰለኝ የዛን ቀን ማለት ነው። ምክንያቱም በየወሩ ወዲያው ነገረኝ፣ አስተካከልኩኝ። ያው ቻናሌን ደግሞ ተከፈለኝ፣ ለመሆኑ money እንዲሆን ሆንኩኝ ማለት ነው። በዚህ አጋጣሚ መጥፎ ሰዎች ወይም ደግሞ በውስጣችሁ ክፋት፣ ተንኮል ያለባችሁ ሰዎች የምላችሁ ብትሰሩም የትም አትደርሱም። እኛ ደግሞ ውስጣችን ንጹህ ከሆነ፣ አንድ ሰው ውስጡ ንጹህ ከሆነ፣ ልቡ ንጹህ ከሆነ ያሰበበት ቦታ ላይ መድረስ ይችላል ማለት ነው። እና ትናንትና ለጥያቄ መልስ ያልሰጣችሁ ሰዎች፣ የኔ ውድቀት ስትመኙ የነበረው ሰዎች፣ እኔ አልወደኩኝም። እግዚአብሔር ይመስገን ዛሬ ደርሻለሁ። የሆነ ቀን ዩቲዩብ ምንም ቢሆን እንኳን ምንም አይጸጽተኝም፣ ምንም ማለት ነው። እና በቃ ይሄ ነው ስህተቴ ብዬ የማስብበት ቦታ ላይ አልፌያለሁ። ከአሁን በኋላ ምንም እንኳን ዩቲዩብ ቢጠፋ ራሱ ምንም አይመስለኝም ማለት ነው። እና በቃ ብቻ እግዚአብሔር ይመስገን ለሁሉም ነገር ማለት ነው። እና የምናውቀውን ነገሮችን ለሰዎች ብናካፍለው ምንም ለእኛ የምንጨምረው ነገር የለም። ደግነት ለራስ ነው፣ ቅንነት ለራስ ነው። እና የምናውቀውን ነገር ለሰው ብናካፍለው ከኛ የምናገኘው ማለት ነው።
Living life every day, late at night, not okay. All I want, and I pray, all I need are some better days.
በውስጣችሁ ክፋት ያለባችሁ ከሰዎች ብትተዉ መልካም ነገር ደግሞ ይበልጣል ማለት ነው።
Fuck me, I'm looking in the mirror, so foggy, but I've never seen clearer. I don't really think anyone can save me, and honestly, I'm not really sure I want saving.
እና የሰው ልጅ በቃ ስሙ ራሱ መጥራት ይቀፈኛል ሲጀምር ማለት ነው።
I like to be my own worst enemy. There's no risk if you don't try at anything, so I'ma just keep buying everything.
እና በቃ ቅፍፍ ይለኛል። ለምን እንደሆነ አላውቅም። ስም መጥራት ማለት ነው።
See you in the next life, have to be a better me.
እና የችግሬ ጊዜ ውድቀቴ ተመኘልኝ ሰው ብዬ ነው የማስበው እና ምንም ፈተና ቢበዛባችሁ በስራችሁ ላይ ተስፋ አትቁረጡ።
I don't think that my head's on straight, gotta flip it and grip it and go and get an x-ray. What's wrong with me? I just feel weight pushing on my chest and it squeezes till I suffocate. Better change my mindset, meditate. It's pretty cool that I'm alive and have better days.
ልጆችን ደግሞ እንደዛ አሳልፉ አታስቡ።
I could walk, see, hear, I should celebrate. Think I could change my mind, maybe elevate.
የእናንተ ስኬት የኛ እጅ እንደማያልፍም የምንጠብቅ ማለት ነው።
Living life every day, late at night, not okay. All I want, and I pray, all I need are some better days.
አንድ ስራ ደግሞ በራሳችሁ ደግሞ ማለት ነው። እና የኛ
Yeah, all I need are some better days. 'Cause all I want, and I pray, I believe in the better days. I'm kinda stuck between a rock and a hard place.
ሊሰማችሁ አይገባም ማለት ነው።
Do I work hard or live at my pace?
በአሁኑ ነገር አለ የሚጠቅማችሁ መጠንከር አለባችሁ።
You're only young once, yeah, that's all great, but I also want a future where I'm okay. Living life is doing lots of cocaine.
ተስፋ አትቁረጡ።
Wait, no, it's living with no shame. Wait, no, it's sleeping in on Sundays.
አንድ ስራ ስትሰሩ ውጣ ውረዶች አሉ።
I guess it's different for each of us, and that's okay. Well, I just wanna be happy.
አረብ ሀገር ሆነን በምንሰራበት ጊዜ በቀላሉ አይደለም ህይወት በሚገጥመን
How to get there? Glad that you asked me. I think it's different for everyone. Some of us need work, others need fun.
ማለት ነው። እኛም ነው እና ይሄ ደግሞ ለሁላችሁ ስለሚደርስ ጊዜ ብዬ ነው የማስበው።
Some of us need purpose to overcome. But try to do what you love when it's said and done, 'cause there's so many differences in each of us. Trust your gut, it can show you what you want. Living life every day, late at night, not okay.
እንግዲህ ሀገራችን ብዙ ፈተናዎች
All I want, and I pray, all I need are some better days.
ቤተሰቦች ሰላም ነው ብዬ አስባለሁ ማለት ነው።
Yeah, all I need are some better days.
የግል ብቻ ያው ቤተሰብ ሁሉም አንዳንዴ ከፈተናችሁ
'Cause all I want, and I pray, I believe in the better days. Living life every day, late at night, not okay.
ማድረግ ስለሆነ ተስፋ እንዳይቆርጡ ሳይሳካ ሲቀር አንቀርም ማለት ነው።
All I want, and I pray, all I need are some better days. Yeah, all I need are some better days. 'Cause all I want, and I pray, I believe in the better days.
ያው ህይወት ስኬት ነው። ምንም ያክል ፈተና ቢበዛ ራሱ እኛ ከፈተና በላይ ሆነን ማለፍ አለብን እንጂ ከፈተና በታች መሆን የለብንም። ተስፋ አትቁረጡ፣ በርቱ፣ ጠንክሩ፣ ስሩ እላችኋለሁኝ። ምንም ነገር ሳንደክም ያገኘነው ምንም ነገር የለም። ከድካም በኋላ ነው ሁሉም ነገር የሚገኘው፣ ማንኛውም ስራ ስትሰሩ ማለት ነው። እና በሌላ ቪዲዮ ውስጥ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።
አዲስ አበባ ከተማ።